ዛሬ አንድ በእሳት የተፈተነች ወርቅ ስለሆነች፣ በጨለማ ውስጥ ብቻዋን ስላበራችው፣ ሰው ለወደደው ምንም ነገር ከማድረግ አይመለስም ለማለት የሚያስደፍር፣ ከብላቴና ዕድሜዋ ጀምሮ ትላልቅ ትግሎችን ስላደረገችው አንዲት እንስት ልንነግራችሁ ነው። ለሙያዋ ስሟን እስከ መለወጥ፣ በዘመኗ የነበረውን የጥቁር ጠል ስርዓትን በከፍተኛ ሁኔታም የታገለች፣ ከዛም ተጽዕኖን የፈጠረችውን፣ የሙዚቃ ኢንዱስትሪውን ለደስታ ብቻ ሳይሆን ለመብቷ ለብዙዎች ማንቂያ የተጠቀመችዋን እንስት የሕይወት ገጽ እናስቃኛችኋለን። አብራችሁንም ቆዩ። መሰል ታላላቅ ከሕይወት ልምዳቸውና ስብዕናቸው ትምህርትን ልንቀስምበት የምንችላቸው ሰዎች ከመነሻቸው ጀምረን የደረሱበትን የስኬትና የአስተዋጽኦ ማማ ያስቃኘንባቸውን ቪዲዮዎች ከቻናላችን Who is Who የተሰኘ playlist ላይ ማግኘትም ይችላሉ። ለቻናላችን አዲስ እንግዳም ከሆናችሁ subscribe በማድረግ ቤተሰባችን ሁኑማልን። የእሷ አስገራሚ የታሪክ ክስተቶች የሚጀምሩት ከሕፃንነቷም ጀምሮ ነው። ይህኛው ደግሞ የማይረሳው አንደኛው ታሪክ በሰሜን ካሮላይና ኮንኮርድ ከተማ በምትገኝ ቤተ ክርስቲያን ውስጥ የፒያኖ ኮንሰርትን ለማቅረብ ተዘጋጅታ የነበረችው ይች ብላቴና ወላጆቿም የፊት ለፊት ወንበሮች ላይ ተቀምጠው ልጃቸውን በኩራት ለመመልከት ተሯ እስከሚደርስ ጓግተው ጠብቋታል። ይሁንና ተሯ ደርሶ ማቅረብ ልትጀምር ስትል አንድ አስገራሚ ነገር ተፈጠረ። የቤተ ክርስቲያናቱ አስተባባሪ አባላት ወላጆቿን ከተቀመጡበት የፊት ለፊት መቀመጫ ወንበር ወደ ኋላ እንዲሄዱ አዘዟቸው። ምክንያቱም መቀመጫው ለነጭ ሰዎች የተፈቀደና ከፍተኛ የጥቁሮች ጥላቻ በጊዜው ስለነበርም እንደሆነ ይነገራል። ይህንን ሁኔታ የተመለከተችው ትንሿ ብላቴና ወላጆቿ ወደ ነበሩበት ወንበሮች እስከሚመለሱ ድረስ ፒያኖ ለመጫወት እንደማትችል በማወጅ ስርዓቱንም ታቆማለች። ይህ አቋም የልጅነት አብዮታዊ እርምጃም ነበር። ወላጆቿ የፊት መቀመጫቸው ላይ ሲመለሱ ዝግጅቷንም ትቀጥላለች። እዚያን ጊዜ ጀምሮ ይህ ባህሪዋ እንደቀጠለ ለጥቁሮች ተሟጋች እንደሆነች የቀጠለችበት የሕይወቷ ክፍል በብዙዎችም እንድትወደድ ያደረጋት ጭምርም ነው። ውልደቷ በአሜሪካ በሰሜን ካሮላይና የካቲት 21 1933 ቤተሰቦቿ ያወጡላት ዩኒስ ካትሊን ዌይሞን ቢሆንም የእሷ ስምና ዝና የገነነው ኋላ ላይ በራሷ ፈቃድ በቀየረችው ኒና ሲሞን በሚል መጠሪያም ነው። በአሜሪካ የሙዚቃ ታሪክ ውስጥ የማይረሳ አሻራን ያሳረፈችው ይቺ ድምፃዊት ፒያኖ ተጫዋች፣ የዘፈን ግጥምና ጸሐፊ፣ የሲቪል መብት ተሟጋችም ነበረች። የሙዚቃ ስራዎቿ የጃዝ፣ ብሉዝ፣ ክላሲካል፣ ጎስፔል እና ፖፕ ሙዚቃ አይነቶች ጭምር የያዙ እንደነበሩ የሚነገርላትም ሲሆን የእሷ የሙዚቃ ጅማሩ ገና ጨቅላ የ3 ዓመት ልጅ እያለች ፒያኖ መጫወት እንደጀመረች፣ የቤተ ክርስቲያን የመዘምራን አባል እንደነበረችም የሕይወቷ ማህደር ያስረዳል። በዚህም ቤተሰቦቿም ሆኑ በአካባቢው የነበሩ ማህበረሰቦች ከፍተኛ ድጋፍን አድርገውላታል። ኒና የከፍተኛ ሁለተኛ ደረጃ ትምህርቷን በአለን የሴቶች ሁለተኛ ደረጃ ትምህርት ቤት ካጠናቀቀች በኋላ በኒውዮርክ የሚገኘው ጁሊያርድ የሙዚቃ ትምህርት ቤት ለአንድ ዓመት በነፃ እንድትማር እድልም አገኘች። ከዚያ በኋላ በፊላደልፊያ በሚገኘው ታዋቂው የኩርቲስ የሙዚቃ ተቋም ለመግባት ብትሞክርም ተቀባይነት አላገኘችም። ነገሩ ደግሞ እልህ አስጨራሽ የህይወት መስመሯን እስከ መለወጥም አድርሷታል። የሙዚቃ ትምህርቷን ለመቀጠል የክላሲካል ኮንሰርት ፒያኖ ተጫዋች የመሆን ህልሟንም ለማሳካት በጣም ታዋቂ ወደ ሆነው እንደዚሁም በነፃ ትምህርት ወደሚያስጠናው የኩርቲስ የሙዚቃ ተቋም ለመግባት ታመለክታለች። በዚያን ጊዜ የኩርቲስ ኢንስቲትዩት የዓለም አቀፍ ደረጃ አርቲስቶች መፍለቂያም ተደርጎ የሚቆጠር ነበር። ለፈተናው በደንብ ተዘጋጅታ በችሎቷም ተማምናም ነበር። የፈተናው ቀን ከበርካታ ፈተናውን ከሚወስዱ ሰዎች መካከል ለረጅም ጊዜ ስትጫወት ቆይታለች። ይሁንና ውጤቱ ሲገለጽ ግን ተቀባይነት እንዳላገኘች ተነገራት። ይህ ውድቀት በዩኒስ ላይ ከፍተኛ ተስፋ መቁረጥን ፈጠረባት። እሷ ጥቁር በመሆኗ ምክንያት ተቀባይነትን እንዳላገኘችም ገብቷታል። በኋላም በሕይወቷ ታሪኩ ላይ በቂ ነበርኩ፣ ግን አልተቀበሉኝም ትላለች። ቀጥላም በወቅቱ የደረሰብኝ የዘርነት መድሎ ፈጽሞ አልረሳውም በማለትም ታስታውሷለች። ምንም እንኳን የኩርቲስ ኢንስቲትዩት ዘረኝነት ተፈጽመዋል የተባለውን የሚክድ ቢሆንም በ1950ዎቹ በነበረው የአሜሪካ ማህበረሰብ ውስጥ የዘር መድሎ በስፋት ይንጸባረቅ የነበረ በመሆኑ የኒና ሲሞን እምነት በብዙዎች ዘንድ ተቀባይነትን አግኝቷል። ይህ ውድቀት የህይወቷን አቅጣጫ ሙሉ በሙሉ ቀየረው። የክላሲካል ፒያኖ ተጫዋችነት ህልሟን ትታ ወጪዎቿን ለመሸፈን በአትላንቲክ ከተማ በሚገኝ በአንድ ባር ውስጥ ፒያኖ መጫወት ጀመረች። በዚህ ጊዜ ነበር ኒና ሲሞን የሚለውን ስም በመጠቀም ወደ ዝነኝነት የመጣችው። የክላሲካል ሙዚቃ ህልሟን ማጣቷ አሳዛኝ ቢሆንም ይህ ክስተት ለሙዚቃና ለሲቪል መብቶች እንቅስቃሴ ያደረገችውን አስተዋጽኦ በማጠናከር የሙዚቃዋ ጉዞዋ ይባሱኑ ከፍና እንዲጠነክር አድርጎላታል። አዲሱ መጠሪያዋ ኒና ሲሞን ያለችው በተለያዩ ምክንያቶች ጭምር ነበር። ቤተሰቦቿ አክራሪ የቤተ ክርስቲያን አገልጋይ፣ ልጃቸውም ያንን መንገድ እንድትከተልላቸው የሚሹ በመሆናቸው ሙዚቃ የዲያብሎስ አሰራር እንደሆነ በማመናቸው ጭምር እንደሆነ፣ ነገር ግን ህልሟ በቀለሟ ምክንያት ለተጨናገፈባት ኒና ገንዘብ ማግኘት ነበረባትና ባር ገብታ ቤተሰቦቿ ሳያውቁ ማንነቷን ለመቀየር ተገዳለች። ስሟንም ኒና ሲሞን አለችው። የቀድሞ ፍቅረኛዋ ከሰጣት ስም ኒና የሚለውን ወሰደች። ትንሿ ልጅ እንደማለት ነው። ከዛም ሲሞን የሚለውን የአባቷን ስም ደግሞ በወቅቱ ከምታደንቃት ፈረንሳይቷ ተዋናይ ሲሞን ሴግሮኔት በመውሰድ ኒና ሲሞን ተብላ ልትጠራም ችላለች። ኒና ሲሞን ጥቁር በመሆኗ ኩራት የሚሰማት ነበር። በአንድ ወቅት በአንድ ኮንሰርት ላይ "Black is beautiful" መልእክት ያለው ሐሳብን በግልጽ አሰምታለች። በሙዚቃዋ የጥቁሮችን ስቃይና ትግል ከመግለጽ በተጨማሪ የጥቁሮችን ውበት፣ ክብርና ጥንካሬ አሞካሽታለች። ለዚህም ነው "To Be Young, Gifted and Black" የተሰኘው ታዋቂ ዘፈንን የጻፈችው። ይህ ዘፈን በወቅቱ ለነበሩ ጥቁር ወጣቶች የራስ መተማመንና ኩራት እንዲሰማቸው ትልቅ አስተዋጽኦም ነበረው። የፍቅር ሕይወቷ የተመቸ ያልነበረችው ኒና በ1958 የመሰረተችው የመጀመሪያ ትዳሯ በዓመቱ ፈርሶባታል። በመቀጠልም ስሜቷን የረበሸ ትዳር መስርታ ብዙም ሆናለች። በ1961 ኒና ሲሞን የአንድሪው ስትሮድ የተባለ የኒውዮርክ ከተማ ፖሊስ detective በድጋሚ አገባች። በ1962 ዓ.ም. ሊሳ ሴሌስቴ የተባለች ሴትን ወለዱ። አንድሪው ከፖሊስ ስራ ወጥቶ የኒና ማናጀር ሆነ። ምንም እንኳን በቆዩበት ዓመታት በሙያ ደረጃ ስኬታማ ቢሆኑም በኒናና በትዳሯ መካከል ከፍተኛ የሆነ የአካል ድብደባ፣ የስሜት መበደል በሚፈጸም ጥቃት የተሞላ ነበር። አንድሪው በስሯ ላይ ከፍተኛ ቁጥጥር የሚያደርግባታል። ይህም የስሯን ጫናና ውጥረትም ሊጨምርባት ችሏል። ይህንን አስቸጋሪ ትዳር በ1970 እንዲያበቃም አደረገች። ኒና የሲቪል መብት እንቅስቃሴዎችን በምታወጣባቸው ሙዚቃዎች ብቻ ሳይሆን የተለያዩ ሰልፎችን፣ ስብሰባዎችን በንቃት በመሳተፍ የታገለች ብርቱም ሴት ናት። በ1970ዎቹ መጀመሪያ ላይ ኒና ሲሞን የአሜሪካን የፖለቲካ ሁኔታና ዘረኝነትን መሻሻል ባለማየቷ ከፍተኛ ተስፋ መቁረጥ ውስጥ ገባች። የዘር መድሎ ያደረሰባት ስሜት፣ ከሲቪል መብት ንቅናቄ በኋላ የተፈጠረው የፖለቲካ ውጥረትና ከራሷ ጋር የተያያዙ ችግሮች አገር ለቃ እንድትወጣ አደረጋት። ከ1970ዎቹ በኋላ በርካታ የአፍሪካ ሀገራት ላይቤሪያ፣ ጋና፣ ባርባዶስ እንደዚሁም አውሮፓ በተለይም ፈረንሳይ ኖራለች። ኒና ሲሞን ሚያዝያ 21 2003 ዓ.ም በ70 ዓመቷ በደቡብ ፈረንሳይ በምትገኘው ካሪ ለሚባል ከተማ በሚገኘው መኖሪያ ቤት ውስጥ እንደሞተችም ይነገራል። ለብዙዎች እንስቶች ምሳሌ የሚሆነው የህይወት ትግሏን ዛሬም እንድትታወስ ያደርጋታል። እኛም የዚህችን እንቁ የህይወት ገጽ እንደዚህ አስዳሰስናችሁ። በድጋሚም ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑም ጋበዝን። ለዛሬም አበቃል።